Europe ምን ሀገር ውስጥ ነው የምትገኘው?
Europe እንግሊዝ።
Okay፣ አንቺስ ማን ነው ማርሽ ቀያሪው ሯጭ?
ሹፌር።
ደቡብ አካባቢ Europe ትገኛለች። Hi፣ ሰላም ናችሁ? እንዴት ናችሁ? ብሌን Entertainment ነን። ዛሬ ይዘንላችሁ የመጣነው አዳዲስ ነገሮችን ነው፣ ጥያቄዎችን ነው። ማን ይመልሳል ማን አይመልስም የሚለውን አብረን እናያለን። እሺ አባተ፣ የት አካባቢ ነው ሰፈርህ?
እዚሁ ቦሌ።
ተወልደህ ያደግከው እዚህ ነው?
አይደለም።
እሺ።
ዝዋይ ነው ያደግኩት።
Europe ምን ሀገር ውስጥ ነው የምትገኘው?
Europe እንግሊዝ።
እርግጠኛ ነህ እንግሊዝ ሀገር ነው የምትገኘው?
ብዬ አስባለሁ። እርግጠኛ ነኝ።
በምን አወክ እንደዛ መሆኑ?
እንዴ በትምህርትም ላይ አውቀዋለሁ።
Europe ያው እኛ የምናውቀው ከአፍሪካ ውጭ ናቸው እንግዲህ።
ደቡብ አካባቢ መሰለኝ።
ወደ ደቡብ አካባቢ Europe ትገኛለች።
አዎ።
እሺ፣ ፕሬዚዳንቷስ ማን ነው?
የ Europe ፕሬዚዳንት?
ያው ደቡብ ውስጥ አይደል የምትገኘው? ደቡብ ውስጥ ስለምትገኝ የት ነው ትላለህ ታዲያ ፕሬዚዳንቷን?
ፕሬዚዳንቱ ያሉት እዛ ደቡብ ና።
Europe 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 አላውቅም።
እርግጠኛ ነህ?
እርግጠኛ እኔ ቁምላቸው ቆመባቸው።
እሺ፣ ስምህን ማን ልበል? ቁምላቸው።
ቆመባቸው።
Europe ምን ሀገር ውስጥ ነው የምትገኘው?
እኔ ስለ Europe ም ሆነ ስለ እንግሊዝ አያገባኝም። ስለ ኢትዮጵያ ነው የሚመለከተኝ።
እኮ Europe ን አሁን ስታስበው የት የት ትገኛለች ብለህ ታስባለህ? ኢትዮጵያ ውስጥም ልትሆን ትችላለች እኮ።
Europe Europe፣ አረ Europa League ስ?
እሺ እኮ እሱን እንድትመልስልኝ ነው።
Europa League ዋንጫው ነው።
Europe።
ኢትዮጵያ ውስጥ ይመስለኛል፣ ደቡብ ውስጥ።
ኢትዮጵያ ደቡብ ውስጥ፣ አንቺም ደቡብ ውስጥ ነው የምትመስልሽ። ስለዚህ ፕሬዚዳንቷ ማን ነው ትያለሽ?
ኧረ እኔ አላውቅም። ይለፈኝ እናት።
አዎ፣ ግን የደቡብ አገር ፕሬዚዳንት ያው Europe እዛ ውስጥ ደቡብ ስለምትገኝ ማን ነው ብለሽ ታስቢያለሽ?
እኔ አላውቅም።
አብይም ሊሆን ይችላል።
ቢሆን ይሆናል።
አብይ ሊሆን ይችላል።
አዎ።
የ Europe ዋና ፕሬዚዳንት አብይ ነው ማለት ነው። እርግጠኛ ነሽ?
ፕሬዚዳንቱን አላወቅኩትም።
መጽሔት ላይ አልተጻፈም ነበር?
አልተጻፈም።
እንዴት አልተጻፈም?
የሀገሪቷን እንትን ነው ያነበብኩት እንጂ ደብተር ጀርባ ላይ ማለት ነው።
እሺ፣ ፕሬዚዳንቷስ ማን ነው?
እ?
የ Europe ፕሬዚዳንት ማን ነው?
ሀገሪቷን ያላወቅኩ እንዴ ፕሬዚዳንቱን አውቀዋለሁ?
ማለት Europe ከሰባቱ አህጉራት ሁለተኛው አይደል? እስያ፣ ከዛ አውሮፓ፣ አውሮፓ ውስጥ ናት Europe።
እርግጠኛ ነሽ አህጉር ናት? አንተ አግዛት እስቲ።
አህጉር ስለመሆኑ እርግጠኛ ነኝ።
Europe የምትባል እኮ ሀገር የለችም፣ አህጉር እንጂ።
እርግጠኛ ነህ አህጉር ናት? ለጓደኛ ምን ትነግረዋለህ?
አውሮፓ ሀገር ሳትሆን አህጉር ናት። እኔ እንዲህ ነው የማውቀው።
ጓደኛ አፍሪካ ውስጥ ነው የምትገኘው እያለኝ ነበር።
Europe የምትባል ምናልባት የሚያውቀው ነገር ሊኖር ይችላል።
ማርሽ ቀያሪው በሚል ቅጽል ስሙ የሚታወቀው ሯጭ ስሙ ማን ነው?
ማርሽ ቀያሪው ማርሽ ቀያሪው ማርሽ ቀያሪው
ማርሽ ቀያሪው ሹፌር ነው የሚባለው።
ማን?
ሹፌር።
ሾፌር ነው። ሾፌር ለምን አልክ? ማርሽ ቀያሪው ሯጭ ለምን ሆነ?
ሹፌር መኪና ማለት ነው። መኪና የሚጠሩት ማርሽ የሚጠሩት በመኪና ስለሆነ መኪና የሚነዳው ሹፌር ነው።
ሹፌር ስለሚነዳ ማርሽ ቀያሪው ሯጭ ነው ማለት ነው።
ሯጭ ነው።
ሯጭ ነው።
ሯጭ ነው።
መኪናው ነው ወይስ እሱ ነው የሚሮጠው?
መኪና የሚሮጠው።
መኪናው ነው የሚሮጠው። አሀ፣ እሱ አይሮጥም።
እሱማ አይሮጥም፣ ተቀምጦ ነው የሚነዳው።
Okay። አንቺስ ማን ነው ማርሽ ቀያሪው ሯጭ?
ሹፌር።
ሙክታር እንድሪስ።
ማን ነው?
ሙክታር እንድሪስ።
ቀነኒሳ።
ቀነኒሳ። እንዴት ቀነኒሳ መረጥሽ?
ማለት አብዛኛውን ጊዜ ቀነኒሳ እኔ እንደውም አጎቴ ቀበሮ እያለ ነው እሱን ሲጠራው ማውቀውና እስከሆነ ሰዓት ላይ ልክ ሊደወል አንድ ዙር ምናምን ሲቀረው በጣም ማርሽ ቀይሮ የመውጣት አቅም አለው።
ማለት ቀበሮ ነው ሲለው እንደ ቀበሮ ነው የሚዘለው ማለት ነው?
አይደለም፣ እንደዛ ሳይሆን በቃ አድኖ time ጠብቆ ነው የሚወጣው ለማለት ነው።
አድኖ እንደ ቀበሮ።
ኃይሌ ገብረስላሴ ነው።
ኃይሌ ገብረስላሴ። እንዴት እሱ ልትል ቻልክ?
ነው ወይስ ቦልት ነው ማን ነው የሚባለው አሜሪካዊ?
እሺ፣ እንደውም ፈይሳ ሌሊሳ።
እና እስካሁን ድረስ ለእኔ መናገር የምትፈልገው ነገር?
አቦ ቀነኒሳ በቀለ አለ፣ አበበ ቢቂላ አለ።
ማርሽ ቀያሪ።
በቃ እነሱ ጎበዝ ሯጮች ናቸው እና ኃይሌ ያሉ፣ እኛ ግን ማንረባ ነን።
ኢትዮጵያዊ ነው።
አዎ፣ ኢትዮጵያዊ ነው የጠየቅኩ።
ማርሽ ቀያሪው ታሪክ ነው በጣም እኔ አላውቀውም። ቢያልፈው ይሻላል።
እንዴት አላወቀውም? ኢትዮጵያዊ አይደለም?
ይሄ ማርሽ ቀያሪ የሚባል ኢትዮጵያዊ እኔ እነ ማውቃቸው እኔ ከደረስኩ በኋላ ማውቃቸው እና ኃይሌ እነ ቀነኒሳ እነ ምናምን ነው የማውቀው። ሌሎቹን አላውቃቸውም።
ማርሽ ቀያሪው በሚል ቅጽል ስሙ የሚታወቀው ሯጭ ስሙ ማን ይባላል?
ምሩጽ ይፍጠር።
እርግጠኛ ነህ?
እርግጠኛ ነኝ።
በምን እርግጠኛ ልትሆን ቻልክ?
አውቀዋለሁ። ምሩጽ ይፍጠር በጣም የማደንቀው ሯጭ ነው። በጣም።
የፓሪስ ዋና ከተማ ፈረንሳይ ናት፣ እውነት ወይስ ሀሰት?
እውነት።
እንዴት እውነት አልክ?
የፓሪስ ዋና ከተማ ፈረንሳይ ናት።
አይደለችም።
እንዴት አይደለች?
አይ አይደለችም፣ ግን ስም አላት የፓሪስ ዋና ከተማ።
የፓሪስ ዋና ከተማ ፈረንሳይ ናት፣ እውነት ወይስ ሀሰት?
ሀሰት ነው። ፈረንሳይ ሀገሯ ናት፣ ፓሪስ ናት ዋና ከተማዋ።
ፓሪስ ዋና ከተማ ፈረንሳይ አይደለችም። ፈረንሳይ ራሱን የቻለ ሀገር ነው።
ፓሪስም ራሷን የቻለች ሀገር ናት።
ሀገር ናት።
እሺ፣ የፓሪስ ዋና ከተማ ፈረንሳይ ናት፣ እውነት ወይስ ሀሰት?
እውነት።
የት ማለት ሀገር ናት ወይስ እንዴት ነው? አንተ ስትገልጽ።
ሀገር ናት እንጂ።
ፓሪስ ሀገር ናት። ስለዚህ ፈረንሳይ ውስጥ አትገኝም።
ፈረንሳይ ዋና ከተማዋን ነው አይደል የጠየቅሽው? እኮ አይደለችም። ዋና ከተማ አይደለችም።
አይደለችም። እና ስለዚህ የፈረንሳይ ዋና ከተማ ማን እንደሆነ አላወቅም።
አላወቅኩም።
ፓሪስ ደግሞ
ስለዚህ መልሱ ሀሰት ነው።
እንዴት ሀሰት ልትል ቻልሽ ታዲያ?
ሀሰት ከሆነ የፈረንሳይ ማለት አንቺ ጥያቄውን አዛዝሮሻል። የፓሪስ ዋና ከተማ ፈረንሳይ ናት አይደለሽም? የፈረንሳይ ዋና ከተማ ፓሪስ ናት።
ስለዚህ እሱ ነው የተሳሳተው ማለት ነው።
አዎ።
ፈረንሳይና ፓሪስ የት ይገኛሉ ብለህ ታስባለህ?
ወደ ደቡብ አካባቢ ነው።
እሱም ደቡብ አካባቢ ነው።
እርግጠኛ ማለት ነው። ስለማላውቀው ወደ ደቡብ አካባቢ መሆን ይችላል።
ፓሪስ ዋና ከተማ ፈረንሳይ ናት፣ እውነት ወይስ ሀሰት?
እውነት።
እሺ፣ ፓሪስ የት ነው የምትገኘው?
አላውቅም።
ስለዚህ የፓሪስ ዋና ከተማ ማን ነው ትላለህ?
ራሷ ፓሪስ።
የአዲስ አበባ መውጫ መንገዶች ስንት ናቸው?
አራት።
በአራቱም አቅጣጫ ነው።
እሺ።
በዚህ በለገጣፎ፣ በቡራዩ እና ሰበታ፣ ደብረ ዘይት።
በሰበታ እና በአምቦ።
እሺ፣ አንቺ ታግዣዋለሽ?
በቃሊቲ ወደዛ ወደ ክልል መውጫ መሰለኝ አይደል?
አራት።
እሺ፣ በየት በየት በኩል?
አንዱ በዚህ በደብረ ዘይት፣ አንዱ ደግሞ በአዳማ በኩል።
አራት ናቸው። ጎጃም በር የሚባላል። ሁለተኛው የአምቦ መስመር መውጫ አለ። ሶስተኛው በዚህ ወደ አዳማ መስመር መውጫ አለ። አራተኛው በእንጦጦ ምናምን መውጫ ወደ ሰላም።
መውጫ መንገዶች 11።
11 ናቸው። በየት በየት ናቸው 11ዎቹ?
ከደቡብ ደቡብ ምስራቅ ለነገሩ እነሱ አራት ናቸው።
የአዲስ አበባ መውጫ መንገዶች በቦሌና በካሳንቺስ ብቻ ናቸው ማለት ነው።
በመገናኛም ይኖራል። በመገናኛም በሁሉም ቦታ ይኖራል። ግን እኔ ያንን ደግሞ አላውቅም።
እስቲ በሁሉም ስትይ አንዳንድ ቦታዎችን ጥቀሽልኝ።
ለምሳሌ በመገናኛ በ22 ይኖራል። እንደዛ እንደዛ ብዬ አስባለሁ።
እኔ ግን አምስት ነው የሚመስሉኝ። እርግጠኛ
ሊመስሉሽ ይችላሉ። እኔ ግን የሚመስለኝ አራት ነው።
እርግጠኛ ነህ?
ባልሆንም ያው እኔ ማውቃቸውን ነው የምነግርሽ፣ እርግጠኛ ያልሆንኩትም ማለት ነው።
ደቡብ ምስራቅ፣ ምዕራብ፣ ሰሜን።
እሺ።
እነኚህ ናቸው።
አራቱ ብቻ ናቸው ከ11ዎቹ?
አዎ።
Okay።
በፈጣሪ በግምት ኧረ አምስት በቃ ይሄ ጠረፍ ሀገር የምንላቸው የለም፣ በኬንያ በሶማሊያ እንደዚህ ቀይ ባህርን ተሻግሮ ምናምን እንደዛ።
መውጫው
ላምበረት መውጫው ወደ ሸዋሮቢት ምናምን የሚወስደው መንገድ ማለት ነው። መቀሌ ምናምን የሚጫንበት እንትኑ ዘነበ ወርቅ ደግሞ በዚህ በኦሮሚያ ወደ ኦሮሚያ ክልል ነው የሚወስደው።
እርግጠኛ ነህ ግን አራት ናቸው? የቀረ አይኖርም?
እኔ የማውቃቸውን ገለጽኩልሽ።
በር ማለት በር ሲባል ብዙ አይነት ነው። ማለት የመኖሪያ በር አለ፣ የመኪና መውጫ በር አለ። በር ሲባል ያው ቋንቋው እንደፈለክ አማርኛ እንደፈለክ ልታደርገው ትችላለህ። የተለያየ ትርጉም ሊሰጥ ይችላል። ግን የመውጫ በሮች ሲባል ያው የሚወጣበት የትራንስፖርት በሮችን።
እንግሊዝ ውስጥ ነው።
ፓሪስ የምትገኘው እንግሊዝ ውስጥ ነው።
አዎ።
እሺ፣ ስለ interview በጣም ነው የማመሰግነው።
እሺ።
እሺ፣ እናመሰግናለን።
እኔም አመሰግናለሁ። ዘፈን ምርጫ የለውም።
ስለ ቡና ለማውራት ቃላት ያጥረኛል እና ቡና ከእናት በላይ ነው ብለው ለእኔ አንድ ነገር ነው።
ሀገር ሲኖር ቡና አለ፣ ቡና ሲኖር ደግሞ ሀገር አለ።
በክለብ ደረጃ ማለት ነው።
በክለብ ደረጃ።
እናቴ ለፈኝ በእናትሽ አታጨናንቂኝ።
እሺ፣ በጣም ነው ስለ interview የማመሰግነው።
እሺ፣ እናመሰግናለን።
ብሌን Entertainment ን like፣ comment፣ share፣ subscribe በማድረግ አብራችሁን ሁኑ።
እንደ ቁመቱ አጭር የሆነ ሰው አያምርም ማለት ነው።
ውበቱን አይተሽው ታውቂያለሽ? ማለት ደብረ ጽዮንን በመውደድ ብቻ የጀዋርን ቁመት?
የሰውነቱ አቋም ትንሽ ሞላ ያለ ነው፣ ፊቱ ምናምን ስታየው ማለት ነው።